በጣም ትልቅ ስህተት ነው የሰራሽው። በነገራችን ላይ እንግዲህ ጀማልን ባለፈው ደበደበኝ ብለሽ ሰርፍቶኛልሽ። ከዛ በኋላ ደግሞ እህቱንም የአክስቱን ልጅ አምጥቶ አስደበደበኛልሽ። ከዛ በኋላ ምን አደረግሽ? ወንድምሽን ጠርተሽ አስደበደብሽው። ይሄ ግን ተገቢ ነው? ኧረ ተው ሴቱ። አንዳንዴ ግን እኮ እናንተ ጥሩ እኮ ነው፣ ይቅርታ ጥሩ አይደለም እኮ አንዳንዴ ሴት ስትጠግም ማለት ነው። ብዙውን ጊዜ ታያላችሁ ስልጣን ላይ እኮ ሴቶችን አያስቀምጡም ማለት ነው። ምክንያቱም መሰላችሁ ሴቶች ትንሽ ፍንጭ ከያዝን ስለማንቻል፣ እንዴ እኔን ስለምን ተዋደሁኝ አብሬ ልጨምር እንጂ እኔ ሴት አይደለሁ። ለእኛ ለሴቶች አለቅጥም ስልጣን ካገኘን ጥሩ አይደለም። በአንፊቱ ሀቂቀቱን ወንድ ይሻላል ትንሽ አስተሳሰብ እንኳን የሚኖረው። እና እንግዲህ ሚስቴ ነሽ ብሎ እንግዲህ በወጉ በደንቡ ደበደበሽ። ይሄ ደግሞ ያለ ነው ባልና ሚስት መደባደብ። ከዛ በኋላ በእርግጥ እሱም ያጠፋው እሱም ፈርደንበታል። ምክንያቱም ያክስቱን ልጅ ልኮ ማስደብደብ አልነበረበትም። ተይው እንግዲህ ይሄ የእውቀት ችግር ሊሆን ይችላል ማለት ነው። ከዛም በኋላ ምን አደረግሽ? ምን ብታደርግ ጥሩ ነው? እናስታርቀኝ ብላ ላስታርቅ ብሎ ወንድሟ መጥቶ ደግሞ ምን ቢሆን ጥሩ ነው? ጀማል እንደበደበው። ይሄ ጥሩ አይደለም፣ ተገቢም አይደለም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና እየተከበራችሁ አድማጭ ተመልካቾቼ እንደምን አላችሁ? በያላችሁበት የአላህ ሰላምታና እዝነት አይለያችሁ ለማለት እወዳለሁ። ቤተሰቦቼ እንግዲህ ተሴት ጎረምሳ ጠብቀኝ ነው የሚባለው። በነገራችን ላይ ባለፈው እንግዲህ በሰራናቸው ቪዲዮዎች እንግዲህ ስለነ ጀማል የሰራናቸው ቪዲዮዎች ነበሩ። ምክንያቱም ባለፈው እንግዲህ ደበደበኝ ባለችው መሰረት ነው ማለት ነው። እንግዲህ ጀማልን እንግዲህ ደግሞ ባልተቤቱ ሀዋ ወንድሟን አንጥታ አስደብድበዋለች ማለት ነው። ይሄ ጥሩ ነው ብዬ አላስብም። ከደበደበውም በኋላ ደግሞ ከቤት እንዲወጣም አድርገዋለች። እንግዲህ ወንድ ልጅ ሻንጣ ጎትቶ ከቤት መውጣት ማለት ምን ማለት ነው? ይሄ ጥሩ ነው? ተይ ሀውዬ፣ ኧረ ይሻልሻል። ዛሬ የባሰ እንጂ የተሻለ አይገኝም፣ ነግሬሻለሁ። እንግዲህ በመንገድ ወይ እንግዲህ አንዱን ሀብታም አይተሽ ይሆናል ልፍ ሲል እንግዲህ በዛው ይሆናል። አይሆንሽም፣ አይሆንሽም፣ ያሹን ጠበቅ አድርጊ ማለት ነው። እና በእርግጥ ባለፈው ጀማል አጥፍቷል ማለትም ግን ደግሞ ማጠፋም ብዙም አይባልም፣ ብዙ ጥፋት የለበትም። ባልና ሚስት እየተደባደበም በቃ የተገለማመጠም ነው አይደል እንዴ? እና ሀዋ ባለፈው እንግዲህ ደበደበኝ ብላ ነበር እና ከደበደበ በኋላ ደግሞ እሰሩኝ ፍቱኝ ቆስ እያለው ምናምን አለ። ከዛ ያክስቱን ልጅ ደግሞ አምጥቶ ደግሞ የቀረኝን ምንሽ ላይ ቀረሽ ብሎ አስደበደበኝ አለኝ እና እሷ ደግሞ ወንፈሌ መመለስ አለብኝ ብላ ወንድሟን በቃ ወንድሜ ይፈልግሃል ሊያስታርቀን ነው ሊቆጣን ነው ብላ አምጥታ ወንድሟን አስደበደበችው ማለት ነው። ጀማል እንግዲህ ዘው ዘው እያለ ሲመጣ ገራማን ነው ብሎ ወንድሜ መጥቷል ስትለው መጣ። ከዛም በኋላ ደበደበው ማለት ነው። ሊት ደብድበው ብለሽ ካመጣችሁ በኋላ ደግሞ ምታስቂ ደብድበው ብላ ካመጣችሁ በኋላ ብታደርግ ጥሩ ነው። ኧረ ተው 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 አትምታው ተው፣ የልጆች አባት ነው፣ የልጆች ኑ ደብድቡልኝ ብለሽ እንደገና ደግሞ የልጆች አባት ነው አትንኩት ያለሽ ምን አይነት ፖለቲካ ነው ልበል ድራማ። የምር አንዳንዴ ታስቀኛለህ። ሀዋ ፈተና የምታደርገኝ እና ኑ ደብድቡልኝ ብለሽ እንደገና አትንኩብኝ ትያለሽ። እንዴ ምን ቢሆን ጥሩ ነው ደግሞ ወይ ጀማል ደግሞ አንድ ከጀማል የታዘብኩት ነገርም ያሳቀኝ ነገር አለ። ቆይ ጀማል ግን አንተ እንደው ዝም ብለህ ይሄ ሳቅ ዝም ብሎ ነው እንደሆነ እየሞትክም ስትሞትም እየሳክ ነው ማለት ነው የምትሞተው። ምን ቢያደርግ ጥሩ ነው መሰላችሁ? ወንድምየው እየደበደበው እያለ ሊመታው እያለ እየደበደበው ጀማል ዝም ብሎ ይስቃል። ኧረ ያንተ ሳቅስ ጉድ ነው። ሰው እየተገደለ ይስቃል እንዴ? እኔ በጣም ነው የሳቅኩት። ወንድሟን እየደበደበው እያለ እሱ ይስቃል። ኧረ ተው እንጂ ምናምን። ወይኔ ዘንድሮ ድራማ ፈታ ነው የሚያደርገው። እና ሀውዬ ደግሞ እንዴ ነቃ በይ። እስከ መቼ ነው እንዴ ሚዲያ ላይ እንኳን እኔ እንኳን ካየሁሽ ሚዲያ ላይ እኮ እንደዚህ ወይ ከአመት በለጠሽ እንደው ካየሁሽ እንኳን ከጀማል ጋር፣ ጀማል እንኳን ድሮ የምከታተለዋለሁ እና ከእሱ ጋር ሆነሽ እንኳን ከአመት ምናምን ሆነ መሰለኝ እና መከታተል ከጀመርኩ አይሻለሁ። ግን ነቃ በይ ለሚዲያ ለምታወሪያቸው ወሬዎች በጣም የሚሆኑ፣ የሚጥጋጉ፣ ፈታ የሚያደርጉ፣ የሚያስቁ አውሪ ማለት ነው። ምክንያቱም አንዳንዴ ሳይሽ ሚዲያ ላይ ግር ይልሻል እና ግር ይልሻል። ከአንቺ ልጅሽ ማሻአላህ ማናት አሚቲ አላህ ያሳድግላችሁ፣ በጣም ጎበዝ ናት እና ይደናገርሻል። ለምን ይደናገርሻል? ሚዲያ ላይ እኮ ሰው የሚያወራው የሚወጠፋበት ማለት ነው አዲስ ሲሆን ነው። አንቺ ግን ለሚዲያው አዲስ አይደለሽም እና ብዙውን ጊዜ ሳይሽ ወሬዎች አይመጡልሽም እና በዚህ በዚህ ታስቀኛለህ ሀዋ ማለት ነው። ከዛ ወንድምየው ሲደባደብ ጀማል ሲስቅ እኮ ነው የገረመኝ። እና ሲቀጥል እንግዲህ ከዛም በኋላ ምን ብታደርግ ጥሩ ነው እንግዲህ? እሺ ደበደበው። ጀማልም እየሳቀ ተደበደበ። እንዴት ወንድ ልጅ እየሳቀ ይደበደባል? በነገራችን ላይ ጀማል ቆይ አንተ ስለምን አትይዘውም? እንዴት ዝም ብለህ እየሳቅክ ትሞታለህ እንዴ? ሊያጠፋህ እየመጣ አንተ እየሳቅክ ዝም ብለህ ብቻ መሄድ ነው እንዴ? እንዴ አንድ የፈታ አድርጎኛል። እና ያሳዘነኝ ነገር ደግሞ ከልጆቹ ላይ ውጣልኝ ብላ አባረዋለች ከቤት። እንግዲህ አሚቲ አንገቱን አንቃ ሰሩኝ ፍቱኝ እያለች እያለቀሰች ነው። እና እንግዲህ አንቺ ጀማል ሻንጣውን ይዞ ከሄደ በኋላ ምን ተሰማሽ? አሁን አንቺ ቆይ እስኪ ነገ ጧት ለምነሽ ታመጫለሽ። በነገራችን ላይ ለምኖች ሳይሆን ለምነሹ ይመጣል ማለት ነው። ምክንያቱም አንወሻሽ አይሳካም፣ ሴት ያለው እንዳይሆንላትም። ምክንያቱም ሴት ትንሽ በአስተሳሰቧ ደከም ያለች ስለምትሆን ምን አዋቂ ሴትና የምታስብ ሴት ብትሆን ከወንድ ጋር ካልሆነች ህይወቷ አያምርም ማለት ነው። እና በጸባይ ተመካክራችሁ ብትኖሩ ጥሩ ነው ማለት ነው። ጀማልም በነገራችን ላይ ግን እኔ ጀማል ጥፋት አላየሁበትም። በጣም ደስ የሚሉ ባልና ሚስቶች ናቸው። እንግዲህ ያው እንደምናውቀው ያው ድራማ ምናምን ስለሆነ ያው እኛ ደግሞ ፍትፈታውን እንቀጥላለን ማለት ነው። እና ሀዋ ፈታ የምታደርገኝ ነገር ቢኖር በቃ ደብድቡልኝ ብለሽ አንጥተሽ ኧረ የልጆች አባት ነው ተው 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 በቃ አትደብ ተው ተው እንዴ! ሲጀመር እኮ ከቤቱ ከሀገሩ ያመጣሽውን አደብድብልኝ እሱ ከአክስቱ ልጅ ጋር ጭምር ሆኖ ደብድቦኛል። እኔ አጋዥ የለኝም። እኔ ቤተሰብ እንደሌለኝ ብቸኛ ሁኜ ተረባርበው ደበደቡኝ። የወለድኩላት የልጄ እናት ናት አላለም። የአክስቱን ልጅ አምጥቶ እኔን ሲያስደበድበኝ እና ስለዚህ እኔ ዘመድ ስለሌለኝ ነው እኔ ቤተሰብ የለኝም ወይ ብለሽ እኮ አልቅሰሽ ነው ወንድምሽ ከገጠር ያስመጣሽው አይደል እንዴ? ና መደብደብ አለብህ ብለሽ ማለት ነው። ከዛም በኋላ ሊደበድበው ሲል ደግሞ ኧረ የልጆች አባት ነው እንዴ! እንዴት ይሄ እንደዚህ ይሆናል እንዴ? አይነፋም። ስለዚህ ድሮ ነበር ቆም ብለሽ ማሰብ ያለብሽ ማለት ነው። ደግሞ ሲቀጥል ያታለልሽው ማለት ነው ያንን እንዲደበደብ ያታለልሽበት ምክንያት ደግሞ በቃ ተታርቀናል፣ አውፍ ተባብለናል በቃ ብለሽ ጀማል ደግሞ ዘጭረጭ ብሎ ሀገር አማን ነው ብሎ ወንድምሽ ደግሞ ቤት ቁጭ ብሎ መጥቶ ቁጭ ብሎ ሲያየው አይ እንግዲህ ሊቆጣን ነው እኔንም እሷንም በቃ ነገሮችን ሊያስተካክል ነው ብሎ ዘው ሲል ወንድምሽ ደግሞ ውሃ ውሃ የሚያሰኝ ዱላ ይዞ አናቱን ሊፈነክተው፣ ኧረ አይነፋም እንዲህ እንዲህ እንዲህ። ከዛ ጀማል እየሳቀ ሊገደል እየሳቀ እየሳቀ ወደ ሀይራ ልትሄድ ነው ማለት ነው። ጀማል ኧረ ተው ይሄ ሳቅህ እንደው ቦታ ቦታ ይኑረው እንዲህ ሰው እየሞተ የሚያለቅሳል እንደ እኔ እዚህ ዘንዳ በቃ ሊመጣ ሲል በጣም ነው የሳቅኩት። እና አዋ ደግሞ ገላጋይ ለምን አትገባ ወይ አውዬ በቃ እንዳነ ነገር ይቅርብሽ። አንድ ሰው ልበቀለው ካልሽ በቃ ተበቀዩ እስከመጨረሻው። አይ ልብሽ ከራራ አዛኝ ከሆንሽ ደግሞ ያንን ነገር ቆም ብለሽ አስበሽ እንደዚህ ሆንኩ፣ ተደበደብኩ፣ ብቸኛ አድርገኝ ምናምን ያንን አለ ማለት አልነበረብሽም። በውስጥሽ ዋጥ አድርገሽ ነበር መያዝ ያለብሽ ማለት ነው። ሀውዬ ለእንግዱ እንዳይለመድሽ እንግዲህ አላህ ያስማማችሁ፣ አላህ ያስማማችሁ ማለት እንወዳለን ማለት ነው። እና ውድ ቤተሰቦች ዘና ፈታ አደረግኳችሁ አይደል? እና ሀዋ ዘና ፈታ ሲያደርጉ እኔ ደግሞ በቃ በመቀባበል ዘና ፈታ አደርጋችኋለሁ ማለት ነው። በሉ እንግዲህ ይህን ካልኩባችሁ ወይ ካልኳችሁ ወይም ካልኩባችሁ ሊበል ይበቃል ማለት ነው። ለቻናል አዲስ ናችሁ like፣ subscribe፣ share አድርጉት ማለት ነው። ነባር ቤተሰቦችን like፣ share አድርጉት። Like አይከፈልበትም፣ subscribe አይከፈልበትም። የሚያየው ሰው እይታው ብዙ ነው ግን ማለት ነው like ጭራሽ የለውም። Like አታደርጉም፣ subscribe አታደርጉም። ግን ለምንድን ነው ያያችሁት? ደግሞ like ኡን አትለፉት፣ ጠቅ አድርጋችሁ ትለፉ ማለት ነው ለማለት ወዳለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።